በኢትዮጵያ የኮቪድ-19 ከተከሰተ ጊዜ ጀምሮ ወረርሽኙ እንዳይስፋፋ የተጠናከረ ተግባር እያከናወነ መሆኑን የሐረሪ ጤና ቢሮ አስታወቀ። ከአስቸኳይ ጊዜ አዋጁ ጋር ተያይዞ ሕብረተሰቡ ላይ መዘናጋት እንደሚታይም የክልሉን ጤና ቢሮን ዋቢ ያደረገው የበርናባስ ሞላ ዘገባ ያመላክታል።
ኮቪድ-19 በዓለማችን ከተከሰተበት ቀን ጀምሮ በሽታው እንዳይስፋፋ የተለያዩ የመከላከያ ስራዎች እየተሰሩ ይገኛሉ። ኢትዮጵያም እንደ ሌሎች ሀገራት ይብዛም ይነስም የዚህ ዕጣ ፈንታ ሰለባ ከሆነች ጀምሮ በሽታው ወደ ሀገራችን እንዳይገባ ከመከላከል ጀምሮ ከገባም በኋላ እንዳይስፋፋ የቅድመ ጥንቃቄዎች ስራ እየተሰሩ ይገኛሉ። ቢሆንም ግን በሽታው ከመዲናችን አዲስ አበባ ጀምሮ ወደ ሌሎች የክልል ከተሞች ዳዴ ማለቱን ጀምሯል። በሽታው ከተከሰተባቸው የክልል ከተሞች መካከልም የሐረር ከተማ ተጠቃሽ ናት። የሐረሪ ክልል ጤና ቢሮም በኮቪድ-19 ጋር ተያይዞ በሰጠው ወቅታዊ መግለጫም የኮቪድ-19 ግብረ ኃይል ከተቋቋመ ጀምሮ እየተሰራ እንደሆነ የክልሉ ጤና ቢሮ ኃላፊ ኢብሳ ኢብራሂም ገልጸዋል።
እንግዲህ የዓለም ጤና ድርጅት ምክር ሀሳብን ተከትሎ በአገር አቀፍ ደረጃ የኮቪድ-19 task ግብረ ኃይል ከተቋቋመ በኋላ በክልላችን ደረጃም በተመሳሳይ እንዲቋቋም በተሰጠው አቅጣጫ መሰረት በክልሉ ፕሬዝዳንት የሚመራ የ task force ግብረ ኃይል ተቋቁሞ ወደ ስራ ውስጥ ገብተናል። እቅዶችን በማቀድ የሚያስፈልጉ ነገሮችን መግባት ያለባቸውን ሴክተሮችን በማካተት መሰራት ያለባቸውን ስራዎች በአገር አቀፍ ደረጃ በነበረው ልክ እኛም ወደ እቅድ ውስጥ ገብተናል ማለት ነው።
መንገድ ትራንስፖርት፣ የጸጥታ አካል፣ ጤና ቢሮ በጋራ በመሆንም በኬላ መግቢያና መውጫ በቅንጅት እየተሰራ እንደሆነ ኃላፊው አያይዘው ገልጸዋል።
መንገድ ትራንስፖርት፣ የጸጥታው አካል፣ ጤና ቢሮ በዚህ በኬላ መግቢያና መውጫዎች በቅንጅት የሙቀት ልኬትን ይሰራሉ። ጤና ተቋማት ደግሞ በፌዴራል ጤና ጥበቃ በተሰጠው መሰረት የሳር የሚባል አለ፣ የ severe acute respiratory infection የመተንፈሻ አካል ከዚህ ከቅኝቱን ማለት ነው፣ ከዚህ ከኮቪድ-19 ጋር ተመሳሳይነት ስለሚኖረው እንደዚህ አይነት ቅኝቶችም ይሰራሉ።
ሌላው በዚህ በሽታ በቀላሉ ተጠቂ ሊሆኑ ይችላሉ ተብሎ የሚታሰቡት የጎዳና ላይ የሚኖሩ ወገኖችንም በይበልጥ እየተሰራ እንደሆነ ተናግረዋል።
አንዱ በ task force ኡ በክልል ግብረ ኃይል ከሚታዩት ቁልፍ ጉዳዮች መካከል አንዱ የጎዳና ተዳዳሪ ወገኖቻችንን ነው። በተለይም ደግሞ ለነሱ quarantine ማቆያ አሁን በክልሉ የከተማ የሰራተኛና ማህበራዊ ጉዳይ ቢሮ በኩል አንድ አቦከር ወረዳ ውስጥ ሞዴል የሚባል ትምህርት ቤት ተዘጋጅቷል። እዛ ቦታ ላይ እነሱንም ደግሞ ለማቆየት ማለት ነው።
በአስቸኳይ ጊዜ አዋጅ አፈጻጸምም ብዙ ስራዎች የተሰራ ቢሆንም የተሰራውን ያክል ለውጥ እንዳላመጣ ግን የክልሉ የጤና ቢሮ ኃላፊ ይናገራሉ።
የአስቸኳይ ጊዜ አዋጁን ለማስፈጸም ብዙ ስራዎች ተሰርተዋል። ጠንካራ ጎኖችም አሉ። የሰራነውን ያህል ግን ለውጦች መጥቷል ማለት አንችልም። ክፍተቶች አሉ። አሁንም ህብረተሰቡ መራራቁን ተራርቆ መሄዱን ርቀቱን መጠበቅ ላይ ክፍተት አለ። የማስክ መሸፈን ላይ ችግር አለ። አፍና አፍንጫ መሸፈን፣ እንዲሁ የ transportation አካባቢ ደግሞ በወጣው የታሪፍ መሰረት እና የሰው ቁጥር አልፎ አልፎ በጣም ብዙ ክፍተቶች አሉና በርካታ አሽከርካሪዎችም እየተቀጡ ነው ያሉት። ያ ማለት መቅጣቱ ሳይሆን ቁም ነገሩ ህብረተሰቡ የባህሪ ለውጥ አምጥቶ ሁሉም ባለድርሻ አካላት ይሄን ነገር በሽታውን ስርጭት የመግታት ስራ ላይ አሁንም ከፍተኛ ክፍተት እንዳለ በማየት ተጨማሪ መመሪያዎች እንዲወጡ ተደርጎ ከቅርብ ጊዜ ወዲህ እንዳውም ሁላችንም ሴክተሮችም የሚመለከታቸውም አካላት ይሄ ነገር በአግባቡ ተገምግሞ በአዲስ መልክ እየሄድን ያለንበት፣ so far ግን የነበረው እንትን ላይ አጥጋቢ አይደለም። ይህንን መካድ አይቻልም ማለት ነው።
መረጃውን እስካጠናከርንበት ጊዜም በሐረር ከተማ 11 ሰዎች የበሽታው ተጠቂ ሲሆኑ ምንም አይነት ሰው በጽኑ ሕክምና ላይ እንደሌለ ለማወቅ ችለናል።